Să demonstrăm toată puterea. Aceasta constituie una din problemele fundamentale. De asemenea, să adresez mulțumiri inițiat.
አብዮት በገና የበላችው ልጇ ኒኮላይ ቻውቼስኩ።
Dragi tovarăși și prieteni, cetățeni ai capitalei României socialiste, doresc în primul rând să vă adresez dumneavoastră
ቀፎው እንደተነካ ንብ በቁጣ የተነሳው ሕዝብ ፓርላማውን ሲከብና የፓርቲውን ዋና መስሪያ ቤት ደርምሶ ሲገባ ቻውቼስኩ ከባለቤቱ ኤሊና ጋር በሕንፃው ጣራ በሄሊኮፕተር አመለጠ። ይሁንና የሩሜኒያ ጦር እጅ የማይሰጥ ከሆነ ሄሊኮፕተሩን በከባድ መሳሪያ መትቶ እንደሚጥለው ሲያስጠነቅቅ ለማረፍ ተገደደ። ባልና ሚስትም በቁጥጥር ስር ዋሉ። ወዲያው ከቡካሬስት 80 ኪሎ ሜትር ርቀት ላይ ወደሚገኝ ታርጎቪስቴ የተባለ ወታደራዊ ጣቢያ ተወሰዱ።
Totul era un fel de teatru normal. Chiar un foarte bun teatru.
አባቴ ቤት ሲገባ ያጣኛል። ከዚያ እኔን ፍለጋ ይወጣል። ወደ ቤት እየተመለስኩ እያለ የአባቴን አስክሬን መንገድ ላይ ወድቆ አየሁት። በአውቶማቲክ ጠመንጃ 13 ጥይት ተርከፍክፎበት ሞቷል። አስደንጋጭ ነበር። ከዚያች ጥቁር ቀን ወዲህ የቤተሰቡ ሕይወት ተመሰቃቀለ። የሚያሳዝነው ከ30 ዓመታት በኋላም የአባታችን ገዳይ አልታወቀም።
Un cuplu.
ውድ የሳሎን ቲዩብ ተከታታዮች እንደምን ከረማችሁ? በዛሬው ጥንቅራችን ባልደረባችን ጋዜጠኛ ቁምላቸው አበበ ይማም ወይም ሞሼ ዳያን አብዮት እንደ ልማዷ በዕለተ ገና ስለበላችው ልጇ የሮማንያ የቀድሞ አምባገነን መሪ ኒኮላይ ቻውቼስኩ አስገራሚ ታሪክ አሰናድቶልናል። እነሆ አብዱሰመድ መሐመድ አቀርበዋለሁ።
Doresc de asemenea să adresez mulțumiri inițiatorilor și organizatorilor acestei mari manifestări populare din București.
በሩማንያ መዲና ቡካሬስት እግር ጥሎት ለተገኘ ወዲያው ቀልቡ የሚያርፈው በእምብርቷ ተንጣሎ በግርማ በተኮፈሰው እጹብ ድንቅ ታላቅ ቤተ መንግሥት ላይ ነው። የሩማንያው ፕሬዝዳንት ኒኮላይ ቻውቼስኩ ግን ከነቤተሰቡ እየተንደላቀቀበትና እየተንፈላሰሰበት የሕዝቡ ቤተ መንግሥት ይለዋል። ልግጫና ምጸት እንዲህ ነው። በኪነ ሕንፃ ውበቱ የተማረከ የማለለ ወይም የቀወለለ ጎብኚ አሊያም እንግዳ ቤተ መንግሥቱ በዘመነ የአውሮፓ ህዳሴ ወይም Renaissance የተገነባ ቢመስለው አይፈረድበትም። ዘመንና ትውልድን ወደ ኋላ መልሶ በድልድይነት አገናኝቷልና። ሆኖም የተገነባው በፈላጭ ቆራጩ አምባገነን መሪ ቻውቼስኩ ቀጭን ትዕዛዝ ነው። እንደ አውሮፓውያን አቆጣጠር በ1980 በምስራቅ አውሮፓ በአንድ ወቅት ጨቋኝ የነበረው ኮሚኒስታዊ ገዢ አሻራ ሆኖ ይታወሳል። ኒኮላይ ቻውቼስኩ የተወለደው በደቡባዊ ሮማኒያ በምትገኝ አነስተኛ መንደር ነው። ስኮርቲሴስቲ ትባላለች። የረባ ያልረባውን ማዘዝ ከሚወደው ተዛላፊና ተሳዳቢ አባት ከተወለዱ 9 ልጆች ቻውቼስኩ አንዱ ነው። የ11 ዓመት ብላቴና እያለ የትውልድ ቀየውን ትቶ ወደ ሀገሩ መዲና ቡካሬስት ኮበለለ። እንደደረሰ አሌክዛንድሮ ሳንዶሊስኮ በተባለ ጫማ ሰሪና አዳሽ ዘንድ በተለማማጅነት ተቀጠረ። አሰሪው አክራሪ ኮሚኒስት ስለነበረ የእሱን ፈለግ ለመከተል ጊዜ አልወሰደበትም። በ1930ዎቹ በሩሜኒያ የኮሚኒስት ፓርቲ አባል ሆኖ መገኘት እንደ ወንጀል ይቆጠር ስለነበር ብላቴናው ቻውቼስኩ የቡካሬስት ፖሊስ ጣቢያዎች ቤተኛ ሆነ። ሁለተኛው የዓለም ጦርነት ሲቀሰቀስ ሩማንያ ከናዚ ጋር ወግና በመሰለፏ ኮሚኒስቶችን እያሰባሰበች በጊዜያዊ ጣቢያዎች ታጉር ነበር።
ብላቴናው እንደተቀረው ኮሚኒስት የጦርነቱን ወቅት በእነዚህ ማጎሪያዎች ነው ያሳለፈው። እዚህ የሕይወቱን ዕጣ ፈንታ ከወሰነው ሰው ጋር ተዋወቀ። በጦርነቱ ማግስት የመጀመሪያው የሩማንያ ኮሚኒስት ፓርቲ ዋና ጸሐፊና መሪ ከነበረው ጊዮርጌ ጊዮርጎ ዴጅ ጋር ወዳጅና ሚስጥረኛም ሆኑ። በ1947 ኮሚኒስት ፓርቲው ስልጣን ሲይዝ በፍጥነት ወደ ፓርቲው ሁለተኛ ሰውነት ተመነደገ። በ1965 የፓርቲው ዋና ጸሐፊና የሀገሪቱ መሪ የነበረው ጊዮርጉ ዴጅ ሲሞት ከ3 ቀናት በኋላ ኒኮላይ ቻውቼስኩ የፓርቲው ዋና ጸሐፊና የሩማንያ መሪ ሆኖ ተመረጠ። ለተከታታይ 24 ዓመታትም ሀገሪቱን ገዛ። ወደ ስልጣን በመጣባቸው የመጀመሪያዎቹ ዓመታት ቻውቼስኩ በሶቪየት ጎራ ካሉ መሪዎች በለዘብተኛነትና በነጻ ሐሳብ አራማጅነት ተመስግኗል። ሶቪየት ኅብረት በ1968 ቼኮስሎቫኪያን ስትወርም ተሳታፊ ካለመሆኑ ባሻገር ድርጊቱን በአደባባይ ማውገዙ ይታወሳል። የወርሶ ስምምነት አባል ከሆኑ ሶሻሊስት አገራት ባፈነገጠ መልኩ የፕሬስ ነጻነትና ተቃውሞን በመታገስም ይታወቃል። በወርሶ አባል አገራት ማኅበርም ንቁ ተሳትፎ አለማድረጉ ዛሬ ድረስ ይነገርለታል። ለአገሩ ሮማንያ የነበረው ራዕይም ከኃያላን አገራት ተርታ ተሰልፋ ማየት እንጂ በሯን ዘግታና ራሷን ከተቀረው ዓለም ነጥላ እንድትኖር አይደለም። ለምዕራብ ጀርመን ቀድሞ እውቅና በመስጠትና ዓለም አቀፉን የገንዘብ ተቋም አይኤምኤፍን ከወርሶ አባል አገራት ቀድሞ በመቀላቀልም ይታወቃል። ከሌሎች የወርሶ አባል አገራት ካልሆኑት በተለይም ከአሜሪካም ሆነ ከአውሮፓ የኢኮኖሚ ማህበረሰብ ጋር በትብብር መስራትንም ይደግፋል። የወርሶ አባል አገራት ለአሜሪካና ለምዕራቡ ዓለም የመረረ ጥላቻ በሚያሳዩበት ወቅት ሮማንያ ግን ትብብርን ትሻ ነበር። የሚያሳዝነው ይህ የቻውቼስኩ ፖሊሲና መርህ በዛው አልቀጠለም። ከጊዜ ወደ ጊዜ ወደ አገሪቱ ምስጢራዊ ፖሊስ ጉያ መወሸቅን መረጠ። በሕግና በሥርዓት ከመመካትና ከመደገፍ ይልቅ በምስራቅ አውሮፓ በጭካኔውና በአስፈሪነቱ በሚታወቀው ምስጢራዊ ፖሊስ ላይ ሐሳቡን ጣለ። ሴኪሪታቴ በመባል የሚታወቀው ይህ ጨካኝ ምስጢራዊ ፖሊስ ተቃዋሚዎችን ማሳደድ፣ ማሰር፣ ማሸማቀቅ፣ ማሰቃየትና ማጎርን ስራዬ ብሎ ተያያዘው። ተቃዋሚዎችን ለጨረር በማጋለጥ ለካንሰር እስከ መዳረግ የሚደርስ ስቃይ ከሚፈጽም አረመኔ ቡድን ጋር ስሙ ተቆራኘ። ሴኪሪታቴ በሕዝብ ዘንድ ልዩነትን፣ ጥርጣሬንና ጥላቻን በመጎንቆልም የሰየጠነ ተቋም ነው። ጎረቤት ከጎረቤት፣ ጓደኛን ከጓደኛ፣ ቤተሰብን ከቤተሰብ ያቃቅራል፣ ያጋጫል፣ በጠላትነት እንዲተያዩ ያሴራል። ተቃዋሚዎችን በውድቅት ሌሊት ያስራል፣ በማሰቃየት ይመረምራል፣ ሲያሻው ይረሽናል። በሩሜኒያ የሚገኙ ስልኮችን በሙሉ ይጠልፋል። እንደ አሸዋ በበዙ ሰላዮቹና ደህንነቶቹ የገዛ ዜጎቹን በአይነ ቁራኛ ይከታተላል። ይህ ምስጢራዊ ፖሊስ ምሕረት የለሽና ጨካኝ ሆነ። በአገዛዙ ላይ ያመፁ የማዕድን ሠራተኞች መሪዎችን ለጨረር እንዲጋለጡ እያደረገ በግፍ ይገድላል። በ1970ዎቹ መጨረሻ የቻውቼስኩ አገዛዝ በዓለማችን የለየለት አምባገነን ሆኖ አረፈው። ውሎ ሳያድር የሮማንያ መዲና ቡካሬስትም የዚህ ፈላጭ ቆራጭ አገዛዝ ሰለባ ሆነች። ዘመናትን የተሻገሩ የኮብልስቶን መንገዶቿን፣ ጥንታዊ ሕንፃዎቿንና አደባባዮቿን አፍርሶ አገሪቱን በሰሜን ኮሪያዋ ፒዮንግያንግ አምሳል ለማነጽ ተነሳ። ቻውቼስኩ ይህን ዓላማውን ለማሳካት የመዲናዋ መሃል ከተማ እንዲፈርስ አዘዘ። የቡካሬስት መለያና ውበት የነበረው የቫካሬስቲ ኮረብታ ተንዶ ደልዳላ፣ በምትካቸው ቤተ መንግሥት፣ አፓርታማዎች፣ የሕዝብ መገልገያ የኮንክሪት ሕንፃዎች ተገጠገጡ። ሕንፃዎቹ ቡካሬስትን መሃል ለመሃል ሰንጥቆ የሚያልፈውን አውራ ጎዳና ተከትለው ተኮለኮሉ። የቻውቼስኩ አዲሷ ቡካሬስት እንዲህ ተከለሰች። ለተከታታይ 6 ዓመታት በተካሄደ መልሶ ግንባታ ማንነቷ ተቀይሮ በአዲስ ተተካ። የምስራቅ አውሮፓ ትንሿ ፓሪስ በሚል ትሞካሽ የነበረችው ከተማ ከሀገረ ሮማንያ የኪነ ሕንፃና የታሪክ ባህር መዝገብ ተፋቀች። ሮማንያውያን ለዚህ ነው ባገኙት አጋጣሚ ሁሉ በቁጭት ቻውቼስኩ ለመዲናችን ቡካሬስት የመረረ ጥላቻ ነበረው የሚሉት። አንዳንድ የመዲናዋ ጥንታዊ አብያተ ክርስቲያናት ከነመሠረታቸው ከታሪካዊና ባህላዊ ስፍራቸው ተነስተው በባቡር ተጓጉዘው ሌላ አካባቢ እንዲቆሙ ተደረገ። የሚገርመውና የሚያሳዝነው ይህ ሁሉ መልሶ ግንባታ የሚካሄደው ከፍተኛ ወለድ በሚከፈልበት ብድር መሆኑ ነው። ለነዳጅ ማጣሪያ ግንባታ ከተወሰደ ብድር ጋር ተዳምሮ የሀገሪቱን ኢኮኖሚ አጣብቂኝ ውስጥ ከተተው። ቻውቼስኩ ይህን ዕዳ ለመክፈል ሲቸገር የሕዝብን ጀርባ የሚያጎብጡ ተከታታይ የወጪ ቅነሳ እርምጃዎችን ወሰደ። ኢኮኖሚውን በቁሙ ሽባ የሚያደርጉ መመሪያዎችንም አስከተለ። ምግብን ጨምሮ የኢንዱስትሪ ውጤቶችን በሙሉ ወደ ውጭ በመላክ የሀገር ውስጥ ገበያውን አራቆተው፣ አስራበው። የመሠረታዊ ሸቀጦች ዋጋ በአንድ ጊዜ ተተኮሰ፣ ጣራ ነካ። ትራያን ራባጊያ በወቅቱ የነበረውን የሀገሪቱን ድባብ በጨለማ የተዋጠ እንደነበር ነው የሚገልጸው።
Mi se părea că e un om bun, că este un
በ1980ዎቹ የነበረውን ድህነት ትላንት የሆነ ያህል አስታውሰዋለሁ። ሁሉም ነገር ፍዝና ድንግዝግዝ ነበር። በቡካሬስት መጠጥ መሸጫዎች፣ ምግብ ቤቶችና ሁሉም ጨለማ ነበሩ።
Atmosferă plăcută pentru noi.
ለብዙሃኑ ሮማናውያን ኑሮ እሳት ሆነ፣ አልቀመስ አለ። ለመሠረታዊ ሸቀጦች የሚደረግ ረጃጅም ሰልፍ ምሬት መጎንቆል ያዘ። ይህም እየዋለ እያደር በሕዝብ ዘንድ ጉሩምሩምታን ቀሰቀሰ። ሚስጥራዊው የቻውቼስኩ ፖሊስም የኢኮኖሚ ቀውሱን አስመልክቶ ድምፃቸውን የሚያሰሙ ዜጎችን ማሳደድ፣ ማሰቃየት፣ ማሰርና መግደልን ስራዬ ብሎ ተያያዘው። ኢኮኖሚው በዚህ ጽኑ ታማሚ ሆነ። ኃይል በተደጋጋሚ እየተቋረጠ፣ የነዳጅ እጥረት ኢኮኖሚውን ሽባ እያደረገው፣ ድህነቱ ቀን ተቀን እየተባባሰ እያለ እጅግ ከፍተኛ ሀብት ለቡካሬስት መልሶ ግንባታ ይውላል። ቻውቼስኩና ቤተሰቡ ግን በቤተ መንግሥት የተቀማጠለ ኑሮ ይቀጫሉ። ራባጊያ እንደተናገረው ይህን ማንም መተቸት አይችልም ነበር።
Rapide nu sunt bune. Lăsați timpul să discearnă și va stabili locul lui în istorie. Eu nu mă dezic.
በሌላው የአውሮፓ ክፍል የሚኖሩ ዜጎች ከእኛ የተሻለ ኑሮ እንደሚኖሩና ሀብት ንብረት እንዳፈሩ እናውቃለን። በሀገራችን አንድ ቀን ለውጥ እንደሚመጣ እርግጠኛ ነበርኩ። ሁሉም ግን ደፍሮ ለመናገር ይፈራል።
Un important bărbat de stat.
በ1980ዎቹ በሶቪየት ጎራ ከተሰለፉ የምስራቅ አውሮፓ ሀገራት ከኬጂቢ ቀጥሎ እንደ ሩሜኒያ ሴኩሪታቴ የሚፈራ የደህንነት ተቋም አልነበረም። በቻውቼስኳ ሩሜኒያ ሐሳብን በነጻነት ለመግለጽ መሞከር መዘዙ ብዙ ነው። ከአራት ሩማንያውያን አንዱ የዚህ የደህንነት ተቋም አባል ነው ተብሎ ይታመናል። ከአራቱ የቤተሰብ አባላት አንዱ ጆሮ ጠቢ ሰላይ ነው ማለት ነው። የሕዝብ ምሬትና ብሶትም ከጊዜ ወደ ጊዜ እየተባባሰ ጫፍ ደረሰ። ከዛሬ ነገ በሮማንያ ቡካሬስት ሕዝባዊ አመፅ ይቀሰቀሳል ተብሎ ሲፈራ የቻውቼስኩ አገዛዝም ሆነ ሚስጥራዊ ፖሊሱ ሴኩሪታቴ በመዲናዋ ቡካሬስት 24 ሰዓት አይኑን ጥሎ ሲጠባበቅ ይላል የሂስትሪ ጸሐፊው ቢፒ ፔሪ፣ ባልተገመተችው ቲሚሶኦራ ከተማ ተቃውሞ ተቀሰቀሰ፣ አብዮት ተለኮሰ። ነገሩ ወዲህ ነው። በከተማዋ የሚገኝ አንድ ሃንጋሪያዊ አገልጋይ ቤተ ክርስቲያኗ ከተከራየችለት አፓርታማ በጸጥታ ኃይሎች ተገዶ እንዲለቅ ይደረጋል። ድሮም ሆድ ብሷቸው ለኖሩ የከተማዋ ነዋሪዎች አገዛዙን ተቃውመው ሰልፍ ለመውጣት በቂ ምክንያት አገኙ። ተቃውሞው በአንድ ጊዜ ከተማዋን ዳር እስከ ዳር ናጣት። በዚህ የተደናገጠው ቻውቼስኩ ጦሩ፣ ፖሊሱና ሴኩሪታቴው እርምጃ እንዲወስዱ አዘዘ። በተቃዋሚዎች ላይ ያለ ልዩነት ተኩስ ከፈቱ። በርካታ ሴቶችና ሕፃናትን ጨምሮ ብዙዎች ሞቱ፣ ቆሰሉ። ሆኖም ተቃውሞው ቡካሬስት ደርሶ መንበር ይነቀንቃል ብሎ የገመተ አልነበረም። የቲሚሶኦራ ጭፍጨፋ በመላዋ ሩሜኒያ ቁጣ ቀሰቀሰ።
በቡካሬስት ውጥረት ነገሰ። መሳሳቱን የተረዳው ቻውቼስኩ ውጥረቱን ለማርገብ ከ3 ቀናት በኋላ በመዲናዋ ሕዝባዊ ስብሰባ ጠራ። ተቃውሞውን የቀሰቀሱት የቲሚሶኦራ ፋሽስቶች ናቸው ሲል በመቶ ሺዎች የሚገመተው ሕዝብ በአንድ ድምፅ "ቲሚሶኦራ፣ ቲሚሶኦራ" በማለት የተቃውሞ ጩኸቱን ዳር እስከ ዳር አስተጋባ። ለድጋፍ የታለመው ሕዝባዊ ስብሰባ ወደ ተቃውሞ ተቀየረ። በሁኔታው የተደናገጠው ቻውቼስኩ ተቃዋሚዎቹን ለማባበል ደሞዝ ይጨምራል፣ የዜጎች ኑሮ ይሻሻላል ቢልም ተቃውሞ ግን ተባብሶ ቀጠለ። በአገሪቱ ብሔራዊ ቴሌቪዥን በቀጥታ ይተላለፍ የነበረው ስርጭትም ተቋረጠ። በሚቀጥለው ቀን ተቃውሞ ተባብሶ በመላ አገሪቱ እየተቀጣጠለ እያለ አስደንጋጭ ዜና ተሰማ። የአገሪቱ ከፍተኛ የጦር አዛዥ ጄኔራል ቫሲሊ ሚሌያ ራሱን አጠፋ። ሆኖም በኋላ ላይ በቻውቼስኩ ትዕዛዝ ሳይገደል እንዳልቀረ ሲሰማ ጦሩ ተቆጣ። ወዲያው ታማኝ አዛዡ የነበረው ሰራዊት ሕዝባዊ ተቃውሞውን ተቀላቀለ። በወቅቱ ከቻውቼስኩ ደጋፊዎች ጋር ፊት ለፊት የተጋፈጠው ትራያን ራባጊያ በእግረኞች መንገድ ላይ እዚህም እዚያም ደም ይታይ ነበር በማለት እማኝነቱን ለቢቢሲ ሰጥቷል። ፕሬዝደንት ቻውቼስኩና ባለቤቱ ኤሌና ለተከታታይ 4 ቀናት በእስር የቆዩበት ወታደራዊ ጣቢያ አዛዥ የነበረው ኮሎኔል አንድሬ ከሜቺ ሰውየው በወቅቱ እብሪቱ እንዳልበረደለት ያስታውሳል።
Eu întorsesem camera, făcusem panoramare, călcau o
ፕሬዚዳንት ቻውቼስኩና ባለቤቱ በትንሹም በትልቁም በቀን ሶስትና አራት ጊዜ ቢያስጠሩኝም ንግግራችን ባለመግባባት ነበር የሚቋጨው። አንድ ቀን ቻውቼስኩ በእብሪት "ኮሎኔል፣ የሩሜኒያን ሉዓላዊነትና የግዛት አንድነት ማስከበር የምችለው እኔ ብቻ እንደሆንኩ አታውቅም?" አለኝ።
Tovarăși, opriți-vă!
ኦቪዲዩ ካርስቲና የተባለ አስተያየት ሰጪ እነ ቻውቼስኩ እስር ላይ በቆዩበት ጊዜ ጠባቂ የነበረ ወዳጄ እንደነገረኝ ብሎ በምግብ እንኳ መከፋቱን ተናግሯል።
De Elena Ceaușescu am auzit că îi sufla mai dă-le 100 în plus. El s-a apucase atunci să facă promisiuni.
ፕሬዚዳንቱና ባለቤቱ ወታደሩ እንደሚበላው ቁርስ ጋሌጣ በሻይና ዳቦ በማርማራታ፣ ምሳ ጎመንና ድንች ሲቀርብላቸው ያዩትን ማመን አልቻሉም። ወታደሩ እንዲህ ደረጃው የወረደ ምግብ ነው የሚቀርብለት ብለው ተገረሙ።
Înainte n-ai avut niciodată tentația sau pe 21 să
በሚቀጥለው ቀን ለዛውም የገና ዕለት በአገሪቱ የጦር ፍርድ ቤት እንዲቀርቡ ተደረገ። ቻውቼስኩና ባለቤቱ በቲሚሶኦራ የዘር ማጥፋት ወንጀል በመፈጸም በርካታ ሚሊዮን ዶላር ከሀገር በማሸሽ እንዲሁም በአብዮቱ ወቅት የሀገሪቱንና የሕዝቡን ሀብት በማውደም ክስ የተመሠረተባቸውና የተፈረደባቸው በክርስቶስ ልደት በዓል ሰሞን ስለነበር የሩሜኒያ አብዮት የገና አብዮት በመባል ይታወቃል። ችሎቱ የፍርድ ሂደቱን ሳይጠብቅ በመሃል ዳኛው ጋይቻ ፖፓ አማካይነት በአንድ ሰዓት ችሎት በሞት እንዲቀጡ ተወሰነ። የነቻውቼስኩ የፍርድ ሂደት የይስሙላ ነበር። ከችሎቱ በፊት በሞት እንዲቀጡ ተወስኖ ስለነበር ተግባራዊ የሆነው እሱ ነው። ከውሳኔው አንድ ቀን ቀድመው ከቡካሬስት ወደ ወታደራዊ ጣቢያው መጥተው የነበሩ ባለሥልጣናት እዚህ እናስወግዳቸዋለን ሲሉ መደመጣቸውን ክሪስቲና ተናግሯል። ይህን ውሳኔ ያሳለፈው ዳኛ ጋቻይ ፖፓ ከጥቂት ዓመታት በኋላ ራሱን ያጠፋው በዚህ ጸጸት ሳይሆን እንዳልቀረ ይነገራል። ወታደሮች ወዲያው ጥንዶቹን እያዳፉ በጥይት ተደብድበው ወደሚገደሉበት ስፍራ ወሰዷቸው። ቻውቼስኩ ኢንተርናሲዮናልን ጮክ ብሎ መዘመር ጀመረ። ባለቤቱ ኤሌና ግን በጭንቀትና በፍርሃት ራደች። ብዙም ሳይቆይ ውሳኔው ተፈጸመ። የጥይት ሩምታ ተሰማ። ተረሸኑ። አብዮት እንደለመደችው ልጇን እንደ ድመት ቅርጥፍ አርጋ በላች። የአውሮፓ ኅብረትን ተቀላቀለች። ዴሞክራሲያዊት አገር ተባለች። እነሆ 33 ዓመታት አለፉ። ኢኮኖሚዋ እያደገ ዲሞክራሲያዊ ስርዓቷም እየጎለበተ ነው። ከምዕራቡም ሆነ ከምስራቅ አውሮፓ ጋር ስትነጻጸር ዛሬም ከድህነት አልወጣችም። ቼክ፣ ስሎቫኪያ፣ ሃንጋሪና ፖላንድ በእድገት ያስከነዷታል። በገጠራማዋ ሮማንያ የሚኖረው 45% የሚሆነው ዜጋ ግን ዛሬም በቅጡ የብልጽግናዋ ተቋዳሽ አልሆነም።
ሮማንያ የአውሮፓ ሕብረትን ከተቀላቀለች ወዲህ ከ4 ሚሊዮን በላይ ዜጎቿ የተሻለ ኑሮ ፍለጋ ወደ አባል አገራቱ ተሰደዋል። ለሮማንያ ዛሬም ነገሮች ገና አልጋ ባልጋ አይደሉም። ዛሬም ሕዝባዊ ተቃውሞዎች እዚህም እዚያም ይገነፍላሉ። ብዙ ያደሩ የቤት ሥራዎች አሏት። ፈተናዎቿን ገና አላለፈችም። ከተራራው ወገብ ላይ ናት። የቲሚሶአራ ቁስልም ዛሬም ድረስ ሙሉ በሙሉ አልጠገገም። ከ3 ዓመት በፊት በቡካሬስት ጠቅላይ ፍርድ ቤት ደጅ ፊት ለፊት ጣት ቆርጦ በሚጥለው ቅዝቃዜ ቆሞ የተገኘው የ46 ዓመቱ ጎልማሳ አሌክዛንድሩ ካታሊን ጊዩርቻኑ ከ30 ዓመታት በፊት በገፍ ስለተገደለው አባቱ ፍትሕን በአደባባይ ይለምናል።
Ce vreți să faceți dumneavoastră până?
የፍትሕ ሥርዓቱ ከ30 ዓመታት በኋላም በሮማንያ አብዮት ወቅት ግድያና ግፍ የፈጸሙ ተጠርጣሪዎችን ለሕግ አላቀረበም በማለት ተስፋ በቆረጠ ስሜት ንዴቱን ያጋራል። ዛሬ እዚህ የተገኘሁት ከ30 ዓመታት በፊት የተከፈተ መዝገብ እልባት ስላላገኘ ነው። ቻውቼስኩ እንደተወገደ በእግሩ የተተካው የቀድሞው ፕሬዝደንት ዮን ኢሊዮስኩ በሰብአዊ ፍጡር ላይ በተፈጸመ ወንጀል ተጠርጥሮ ፍርድ ቤት ስለሚቀርብ ነው።
Are Nicolae Ceaușescu.
የቀድሞ ፕሬዝደንት በወቅቱ የ89 ዓመት አዛውንትና ታማሚ ቢሆንም በአብዮቱ ወቅት 862 ሮማንያውያን በተገደሉበት ጥፋት ተጠርጥሮ ችሎት ቀርቧል። አቃቤ ሕግ በዚሁ መዝገብ ክሴን ያስረዱልኛል ያላቸውን 5000 ምስክሮችን ቆጥሯል። በአብዮቱ 1100 ሰዎች በቻውቼስኩ የጸጥታ ኃይሎች በግፍ ተገድለዋል። በ10 ሺዎች የሚቆጠሩ ቆስለዋል፣ ተሰቃይተዋል፣ ተገርፈዋል፣ ታጉረዋል፣ ተሰደዋል። ከ22 ዓመታት በፊት የጂኦሎጂ ተማሪ የነበረው ትራያን ራባጊያ ዕለቱን
Eu am jucat un personaj. Directorul teatrului din Bacău, am avut
የጦርነት ቀጠና ነበር። ነጻነት፣ ነጻነት፣ ቻውቼስኮ ይውደም፣ ቻውቼስኩ ይውደም እያልኩ ጉሮሮዬ እስኪነቃ መፈክር አሰምቻለሁ ሲል ያስታውሳል።
M-am încercat să mă transpun pe un asemenea personaj ca să pot să mă încarc.
በዛን ጊዜ የ16 ዓመት ብላቴና የነበረው አሌክዛንድሮ ካታሊን ጊዩራቻኑ ዛሬ የ49 ዓመት ጎልማሳም ሆኖ ያችን ክፉ ቀን አይረሳትም።
Totul era un fel de teatru normal. Chiar un foarte bun teatru.
አባቴ ቤት ሲገባ ያጣኛል። ከዚያ እኔን ፍለጋ ይወጣል። ወደ ቤት እየተመለስኩ እያለ የአባቴን አስከሬን መንገድ ላይ ወድቆ አየሁት። በአውቶማቲክ ጠመንጃ 13 ጥይት ተርከፍክፎበታል። አስደንጋጭ ነበር። ከዛች ጥቁር ቀን ወዲህ የቤተሰቡ ሕይወት ተመሰቃቀለ። የሚያሳዝነው ከ30 ዓመታት በኋላም የአባታችን ገዳይ አልተገኘም።
De fapt, doi. Un cuplu.
ከዜሮ በታች በሆነው ቁር ከጠቅላይ ፍርድ ቤቱ ደጅ ፍትህን ፍለጋ ከተኮለኮሉ ግፉዓን አንዱ አውሬል ዶሚትራሽኮ ነው። የዛን ጊዜ የ14 ዓመት ጎበል ነበር። አሁን ጎልምሷል።
Persoanele care asigurau securitatea obiectivului, sălii, a repetițiilor și așa mai departe, nu vă spun că se intra cu legitimație.
ከኔ በ3 ሜትር ርቀት ከቆመ መኪና በተተኮሰ ጥይት ክንዴን ተመታው። በእግረኛ መንገዱ በሚጓዘው ሰው ላይ ያለ ልዩነት ይተኩሱ ነበር።
Vă spun, au devenit stresantă. Intrasem deja în panică.
አብዛኛው ሮማንያዊ እንደተቀረው አውሮፓዊ ገናንና አዲስ ዓመትን በተድላና በፍስሐ አያከብርም። ከ33 ዓመታት በፊት በገና መዳረሻ ወቅት በተቀሰቀሰውና የገና አብዮት በመባል በሚታወቀው ሕዝባዊ ዓመፅ ብዙዎች ቤተሰቦቻቸውንና ወዳጆቻቸውን በቻውቼስኩ የጸጥታ ኃይሎች የተነጠቁበት አሳዛኝ ዕለት ስለሆነ ገና በየዓመቱ በመጣ ቁጥር ያልጠገገው ቁስላቸው ያመረቅዛል። ለዚህ ነው በገና አብዮት አባቱን የተነጠቀው ጊውራቻኑ ለብዙዎች ገና ያው የተለመደ ገና ሊሆን ይችላል። ለእኛ ግን በግፍ የተገደሉ አባቶቻችንን፣ እናቶቻችንንና ልጆቻችንን በሐዘን የምናስታውስበት ቀን ነው። አባቴ ገናን ለማክበር የገዛው ዛፍ እንደ አበባ መቃብሩ ላይ ነው የተቀመጠው። አብዮት በአንድ ነገር ክስተት ወይም ሂደት ውስጥ ያሉ ቅራኔዎች ተካረው ከባድ እብጠት ላይ ሲደርሱ የሚከሰት መሠረታዊ ለውጥ፣ አዲስ ከፍተኛና የተሻለ ነገር፣ ክስተትና ሂደት ወይም አስተሳሰብና ዕውቀት የሚከሰትበት እንደሆነ በአዲስ አበባ ዩኒቨርሲቲ የተሰናዳ የአማርኛ ቋንቋ መዝገበ ቃላት ይበይናል። ዓለማችን ፋና ወጊና የኢንዱስትሪ አብዮት እርሾ የሆነውን የእንግሊዝ የግሎሪስ አብዮት ነጻነት፣ እኩልነትና ወንድማማችነትን ያበረከተልን የፈረንሳይ አብዮት፣ የሩሲያው የጥቅምት አብዮት፣ የኢራን የሺአ ነጩ አብዮት፣ የማኦን የባህል አብዮት፣ የጆርጂያን ጽጌረዳና የዩክሬንን ብርቱካናማ፣ የሆንግ ኮንግን የጃንጥላ፣ የፈረንሳይን የቢጫ ሰደርያ፣ የአርመኑን የአጥላስ፣ የአረብና የጸደይ አብዮቶችን ባስተናገደው እልፍኟ የሮማንያን የገና አብዮትም ተቀብላ አሳልፋለች። መልካም ትንሣኤ። ረመዳን መብሩክ። አሜን።